የአሜሪካ መንግስት እስከ 1990ዎቹ አጋማሽ ድረስ የፊደል ካስትሮን መንግስት ለማስወገድ ያልሞከረው ነገር የለም። አንዳንድ ዘገቦች እንደጠቆሙት አሜሪካ ከቢሊዮን ዶላር በላይ ወጪ አድርጋ 628 ጊዜ ግድያ ሙከራ አድርጋበታለች። የሚያጤሰውን ሲጋራ ከመመረዝ፣ ቦምብ ከማጥመድ፣ ቆንጆዎችን እስከ ማዝመት የደረሰው የግድያ ሙከራ ሁሉም ከሽፏል። ከሞት ተርፈውም ለግማሽ ክፍለ ዘመናት ገደማ ኮሚኒስት ሀገራቸውን ገዝተዋል። ታዲያ ይህ ታሪክ በፊደል ካስትሮ ብቻ አያበቃም። የተለያዩ ሀገራት መሪዎች ላይ በተለያየ ጊዜና ሁኔታ የግድያ ሙከራ ተደርጎባቸዋል። ለዛሬም እስቲ አምስት የሀገራት መሪዎች ላይ የተደረጉ አስገራሚ የግድያ ሙከራዎችን ልናስቃኛችሁ ወደናል። ሰላም ውድ የኢትዮፓጊ ኢንተርቴንመንት ተከታታዮቻችን፣ ለዚህ ቤተሰብ አዲስ ከሆናችሁ subscribe፣ መሰናዶውን ከወደዳችሁት like፣ ለወዳጅ ዘመድ ጓደኞቻችሁ ደግሞ share በማድረግ አድርሷቸው እንላለን። ወደ ዝግጅቱ አለፍን። አንደኛ፣ የአርጀንቲና ምክትል ፕሬዝዳንት ክሪስቲና ፈርናንዴዝ። እንደ አውሮፓውያኑ መስከረም 1 2022 ነበር በምክትል ፕሬዝዳንቷ ላይ የግድያ ሙከራ የተደረገው። ፕሬዝዳንቷን ለመግደል ሙከራ ያደረገው ግለሰብ በዜግነቱ ብራዚላዊ ሲሆን ከ10 ዓመት በላይ በአርጀንቲና እንደኖረ የፖሊስ ምርመራ መዝገብ ያስረዳል። ግለሰቡ የ35 ዓመት ጎልማሳ ሲሆን የመታወቂያ ስሙ ሪካልቶ ቡኖስ ይባላል። ምክትል ፕሬዝዳንቷ ሀገር ሰላም ብለው ቢሮአቸው አቅራቢያ ለተሰበሰቡት ደጋፊዎቻቸው ሰላምታ በማድረስ ላይ እንዳሉ ነበር ግለሰቡ በምስሉ ላይ በምታዩት መልኩ በምክትል ፕሬዝዳንቷ ግንባር ላይ ሽጉጥ የደገነው። የአምላክ ተአምራዊ ጥበብ ሆነና ቀለሃው ከሽጉጡ ሊወጣ ሳይችል ቀርቷል። ግለሰቡም ወዲያው በፖሊስ ቁጥጥር ስር መዋል ችሏል። ሁለተኛ፣ የሄይቲ ጠቅላይ ሚኒስቴር ኤሪያል ሄነሪ። መላው የሀገሬው ሕዝብና መሪዎቿ የሀገሪቱን 218ኛ ዓመት የነጻነት በዓል በሚያከብሩበት ዕለት ነበር መሪያቸውን የመግደል ሙከራ የተደረገባቸው። የታጠቁ ቡድኖች በድንገት መጥተው የተኩስ እሩምታ በመክፈት ጠቅላዩን ለመግደል ሙከራ አድርገው ነበር። ይሁን እንጂ በጠባቂዎቻቸው ከፍተኛ ተጋድሎ ጠቅላዩ ከሞት አምልጠዋል። እስካሁን ድረስ የግድያ ሙከራውን ያደረጉት ግለሰቦች ማንነታቸው ያልታወቀ ቢሆንም መንግስት በወቅቱ ባወጣው መግለጫ ባንዳና ሽብርተኞች በማለት ነበር የገለጻቸው። ሶስተኛ፣ የዩክሬኑ ፕሬዝዳንት ዘለንስኪ። የቀድሞው ኮሜዲያን የአሁኑ ፕሬዝዳንት ዘለንስኪ በቅርቡ ከሩሲያ ጋር በሚያደርጉት ጦርነት ነፍስ ውጪ ነፍስ ግቢ ውስጥ እንዳሉ ይታወቃሉ። በምዕራባውያኑ ተከድተው የራሽያን ፈርጣማ ጡንቻ ለመመከት ብቻቸውን እየታገሉ ያሉት ዘለንስኪ ከቅርብ ጊዜያት ወዲህ ለበርካታ ጊዜያት የግድያ ሙከራ እየተደረገባቸው እንደሆነ በርካታ የዓለማችን መገናኛ ብዙሃን መዘገብ ከጀመሩ ዋል አደር ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ለዘለንስኪ ከለላ ለመስጠት ወደ አሜሪካ ይምጡ የሚል ግብዣ ቢያቀርቡላቸውም ዘለንስኪ ግን ሕዝቤን ትቼ የትም አልሄድም የሚል ቆፍጠን ያለ መልስ ነበር የሰጡት። ለሶስት ጊዜያት ያህል በዩክሬኗ መዲና ኬቭ የግድያ ሙከራ የተደረገባቸው ዘለንስኪ ሶስቱንም ተአምራዊ በሆነ መንገድ አምልጠዋል። ለሶስቱም የግድያ ሙከራዎች የዩክሬን የደህንነት ተቋማት ጣታቸውን ወደ ራሽያ ቢጠቁሙም ራሽያ ግን ስለ ጉዳዩ ምንም አልተነፈሰችም። አራተኛ፣ የማዳጋስካር ፕሬዝዳንት አንድሪ ማጀሊና። የአፍሪካ ትልቋ ደሴት የሆነችው ማዳጋስካር ፕሬዝዳንት የሆኑት አንድሪ ማጀሊና የግድያ ሙከራ የተደረገባቸው እንደ አውሮፓውያኑ አቆጣጠር ሐምሌ 2021 ነበር። የግድያ ሙከራ በተደረገባቸው ወቅት አብረዋቸው ሌሎች የሀገሪቱ ከፍተኛ ባለስልጣናት የነበሩ ሲሆን ሁሉም ከግድያው ሙከራው እንደተረፉ ፖሊስ በወቅቱ ባወጣው ሪፖርት ገልጿል። ከግድያ ሙከራው ጋር በተያያዘ ስድስት ሰዎች በፖሊስ ተጠርጥረው የታሰሩ ሲሆን ሶስቱ በዜግነት ፈረንሳዊ ነበሩ። አምስተኛ፣ የኢራቁ ጠቅላይ ሚኒስቴር ሙስጠፍ አልቃዲሂሚ። የኢራቁ ጠቅላይ ሚኒስቴር የተደረገባቸው የግድያ ሙከራ ከላይ እንደገለጽናቸው በግለሰብ ወይም በታጠቁ ቡድኖች ሳይሆን በድሮን ነው። አዎ፣ በድሮን። ድሮኖቹ ኢላማ ያደረጉት ባግዳድ የሚገኘውን የጠቅላዩን መኖሪያ ቤት ነበር። ተአምራዊ በሆነ መንገድ ጠቅላዩ ከተደገሰላቸው የሞት ድግስ ቢያመልጡም በሰባት ጠባቂዎቻቸው ላይ ጉዳት ደርሷል። ጠቅላዩ ከግድያ ሙከራ በኋላ በትዊተር ገጻቸው ላይ "አምላክ ይመስገን፣ እኔም ሕዝቤም ደህና ነን" ነበር ያሉት። እኛም ከመግደል ወጥተን አንዳችን ለአንዳችን የመኖር ምክንያት የምንሆንበትን መልካም ዘመን ያምጣልን እያልን የዛሬ መሰናዷችንን እዚህ ላይ ያበቃን። ሰላም ለሀገራችን፣ ፍቅር ለሕዝባችን። ቸር ቆዩ።